ሰላም ጤና ይስጥልኝ ውድ የደላላ አዲስ የዩቲዩብ ቻናል ተከታታዮች፣ በዛሬው ቪዲዮ አንድ በቆንጆ ሁኔታ የተሰራ ለመኖሪያ ምቹ የሆነ location ላይ የሚገኝ ሰፋ ያለ በተመጣጣኝ ዋጋ የሚሸጥ ባለ 3 መኝታ ቤት አፓርትመንት ይዤላችሁ ቀርቤያለሁ። ቆይታውን ከደላላ አዲስ ጋር ስላደረጉ እያመሰገንኩ ይህን መሰል የሽያጭ information ኖች እንዲደርሶ ቻናላችንን subscribe በማድረግና የደወል ምልክቷን በመጫን ቤተሰብ ይሁኑ። እንዲሁም ይህን ቪዲዮ like በማድረግ እንድትጀምሩ ስል በአክብሮት እጠይቃለሁ። አሁን ቀጥታ ወደዚህ አፓርተማ ገብተን ያለውን ነገር እንመልከት። እንደምታዩት ይህ አፓርትመንት በጣም ቆንጆና ሰፋ ያለ ሳሎን አለው። እንደምታዩት ሰፊ የሆነ balcony ያለውም አፓርትመንት ነው። እንዲሁም የዚህ አፓርትመንት kitchen open ም ሆነ closed kitchen ማድረግ የሚቻል ነው። ሌላ የዚህን አፓርትመንት የወደድኩለት ነገር በ kitchen ኑ ጋር የሚያስወጣ ሌላ ሰፊ በረንዳ አለው። እንዲሁም ተጨማሪ አነስተኛ ክፍል ያለው ሲሆን እንዲሁም ተጨማሪ አነስተኛ መታጠቢያ ክፍልም ያለው ነው። ይህ በረንዳ ሰፋ ያለ በረንዳ ስለሆነ ያለውን የዚህም በረንዳ space ለተለያዩ አገልግሎቶች ለምሳሌ ለ laundry ክፍልነት እንዲሁም በከሰልና በተለያዩ ነገሮች ለምንጠቀማቸው የኩሽና ስራዎች ለማከናወን ይጠቅማል ባይ ነኝ። አሁን የምንመለከተው ክፍል የዚህ አፓርተማ master bedroom ሲሆን እንደምታዩት በጣም ሰፋ ያለና ቆንጆ የተፈጥሮ ብርሃን የሚያገኝ ቆንጆ መኝታ ክፍል ነው። ለቁም ሳጥን የተዘጋጀም ሰፋ ያለ ቦታ አለው። እንዲሁም እንደምታዩት ሰፋ ያለ bathroom ያለው master bedroom ነው። ይህ አፓርትመንት ቅድም ካሳየኋችሁ አነስተኛ መታጠቢያና ከዚህ ከ master bedroom ኡ bathroom ጋር ሌላም አንድ ሶስተኛ bathroom አለው። እሱንም በዚህ ቪዲዮ የማሳያችሁ ይሆናል።
አሁን በመቀጠል ደግሞ የዚህን አፓርትመንት common መታጠቢያ ክፍል ሶስተኛውን bathroom እንመለከታለን። የዚህ አፓርትመንት common መታጠቢያ ክፍል አሁን የምታዩትን ይመስላል። በመቀጠል የዚህን አፓርትማ ሁለተኛ መኝታ ክፍል እንመልከት። እንደምታዩት ይህ መኝታ ክፍል በቂ የሆነ የፀሐይ ብርሃን የሚያገኝና ሰፋ ያለ ለቁም ሳጥን የተዘጋጀ ቦታ ያለው መኝታ ክፍል ነው። ይህ አሁን የምንመለከተው የአፓርትመንቱ ሶስተኛ መኝታ ክፍል ነው። እንደምታዩት በቂ የሆነ ስፋት ያለውና ለቁም ሳጥን ማስቀመጫ ተብሎም የተዘጋጀ space ያለው ቆንጆ የፀሐይ ብርሃን የሚገባበት መኝታ ክፍል ነው። ይህ አፓርትመንት ለመኖሪያ ቆንጆ location ላይ የሚገኝ ከነ common area ው 150 ካሬ ሜትር ስፋት ያለውና በህንፃው ሁለተኛ floor ላይ የሚገኝ ነው። እንዲሁም ይህ ህንፃ ሊፍት የተገጠመለት ሲሆን 100% የተጠናቀቀና ካርታ ያለው እና ቀጥታ ገዝቶ ስም ማዘዋወር የሚቻል አፓርታማ ነው። የዚህም አፓርታማ መሸጫ ዋጋ 7 ሚሊዮን 500 ሺህ ብር ነው። ይህን አፓርታማ የመግዛት ፍላጎቱ ካሎት ከታች description ላይ ባለው ስልክ ቁጥር ይደውሉልኝ። ምቾቶ ተጠብቆ ያለምንም መጉላላት ይስተናገዳሉ። እንዲሁም የሚሸጡ ወይንም የሚከራዩ ቤቶች፣ አፓርትመንቶች፣ መኪኖች እንዲሁም ማሽነሪዎች ካሎት በአጭር ጊዜ እንዲሸጥም ሆነ እንዲከራይ ልንረዳዎት ዝግጁ ነን። ይደውሉልን፣ በአገልግሎታችን ይረካሉ። ለዛሬ ይዘን የቀረብነው ቪዲዮ ይህን ይመስል ነበር። ይዘንላችሁ የመጣነውን information ከወደዳችሁት ቪዲዮውን like ማድረግ አትዘንጉ። እንዲሁም በሽያጭና በኪራይ ዙሪያ የሚወጡ ማስታወቂያዎች እንዳያመልጦ subscribe ያድርጉ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።